አቦል ዜና ጥቅምት 16 2015 ዓ.ም አመሻሽ።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የአሜሪካ የውጭ ጉዳይ ሚኒስትር ከጠቅላይ ሚኒስትር አብይ ጋር ተወያዩ። የሚኒስትሮች ምክር ቤት በኮንስትራክሽን ኢንዱስትሪው ላይ ውሳኔ አሳለፈ። በጉምሩክ ኮሚሽን ውስጥ ያለው የሙስና አሰራር ተጋለጠ። በውጭ ባንኮች አገባብ ላይ ስጋት እንዳደረባቸው የሀገር ውስጥ ባንኮች ኃላፊዎች ገለጹ። የእርሻ መሬታቸውን ለጫት ምርት የሚያውሉ አርሶ አደሮች መበራከት አሳሳቢ ሆኗል። በጦርነቱ ምክንያት ከጨለማ ጋር የቆዩ አካባቢዎች መብራት ሊያገኙ ነው ተባለ። ከዳንጎቴ ፋብሪካ የወጣ ሲሚንቶ በህገወጥ መንገድ ሲራገፍ ተደረሰበት። የአሜሪካ የውጭ ጉዳይ ሚኒስትር ከጠቅላይ ሚኒስትር አብይ ጋር ተወያዩ። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በፌዴራል መንግስቱና በትግራይ ኃይሎች መካከል በደቡብ አፍሪካ እየተካሄደ ያለውን የሰላም ድርድር አስመልክቶ ከጠቅላይ ሚኒስትር አብይ ጋር መነጋገራቸውን ገለጹ። የአሜሪካ የውጭ ጉዳይ መስሪያ ቤት ትላንት ጥቅምት 15 2015 ዓ.ም ባወጣው መግለጫ ብሊንከን ከጠቅላይ ሚኒስትር አብይ ጋር የተነጋገሩት ግጭቱን በአስቸኳይ ማቆምን በተመለከተ ነው። ከዚህም በተጨማሪ ብሊንከን በዚሁ ጉዳይ ላይ ከኬንያው ፕሬዝዳንት ዊሊያም ሩቶና ከደቡብ አፍሪካው የዓለም አቀፍ ግንኙነትና ትብብር ሚኒስትር ፓንዶራ ጋር መነጋገራቸውንም ገልጸዋል። በፌዴራል መንግስቱና በትግራይ ኃይሎች መካከል የሚደረገው የሰላም ንግግር ትላንት ጥቅምት 15 2015 ዓ.ም በደቡብ አፍሪካ መጀመሩ ተገልጿል። የሰላም ንግግሩን በበላይነት የሚመራው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት የሰላም ንግግሩ ተሳታፊዎች ለገቡበት ግጭት ፖለቲካዊ መፍትሄ ለመስጠት ህብረቱ የሚያደርገውን ጥረት መጀመሩን በመግለጫቸው አስታውቀው ነበር። ሁለቱ ተፋላሚ ኃይሎች እየተካሄደ ባለው የሰላም ንግግር ሊደራደሩባቸው የሚችሏቸውን ጉዳዮች በይፋ ባይገልጹም የህወሓት ማዕከላዊ ኮሚቴ አባል ፕሮፌሰር ክንድያ ግጭት በአስቸኳይ ማስቆም፣ ያልተገደበ የሰብአዊ እርዳታ ማቅረብና የኤርትራ ኃይሎችን ከትግራይ ማስወጣት የሚሉት በንግግራቸው የሚያነሷቸው አንገብጋቢ ጉዳዮች መሆናቸውን አስታውቀዋል። የአሜሪካ የውጭ ጉዳይ ሚኒስትርም ይህንኑ የህወሓትን ሀሳብ በማጠናከር ግጭቱን በአስቸኳይ ማቆም ቅድሚያ ሊሰጠው የሚገባ ጉዳይ እንደሆነ በመግለጫው ተመላክቷል። የሚኒስትሮች ምክር ቤት በኮንስትራክሽን ኢንዱስትሪው ላይ ውሳኔ አሳለፈ። የኮንስትራክሽን ኢንዱስትሪው ወቅቱ ከደረሰበት የቴክኖሎጂ እድገት ጋር የሚራመድ የዜጎችንና የአካባቢውን ደህንነት ጤንነት ያረጋገጠ እንዲሆን የኮንስትራክሽን ፕሮጀክቶች በተገቢ ወጪ፣ ጊዜና ጥራት መፈጸማቸውን በመቆጣጠርና በመደገፍ የኢንዱስትሪውን ብቃትና ተወዳዳሪነት ማሳደግ አስፈላጊ ሆኖ በመገኘቱ የባለስልጣኑን አደረጃጀት እንዲሁም ስልጣንና ተግባር ለመወሰን የሚያስችል ረቂቅ ደንብ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቦ ነበር። ምክር ቤቱ ዛሬ በረቂቅ ደንቡ ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል ወስኗል። በዛሬው የሚኒስትሮች ምክር ቤት ስብሰባ ከግብርናና ከመንግስት ሰራተኞች ማህበራዊ ዋስትና ጋር የተገናኙ ረቂቅ ደንቦች ላይ ተወያይቶ ወስኗል። በጉምሩክ ኮሚሽን ውስጥ ያለው የሙስና አሰራር ተጋለጠ። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ባለፉት ጥቂት ወራት በጉምሩክ ኮሚሽን የሙስና ተጋላጭነት ስጋት ላይ አካሄድኩት ባለው ጥናት በርካታ ለሙስና ተጋላጭ የሚያደርጉ አሰራሮች መኖራቸውን ማረጋገጡን አስታውቋል። የተዘጋጀው የጥናት ውጤት ሰነድ እንደሚያሳየው በጥናቱ ውስጥ ለሙስና ስጋት ተብሎ ከቀረቡት ጉዳዮች መካከል የዋጋ አተማመን መመሪያ መሰረት ያላደረገ የዋጋ አወሳሰን ይገኝበታል። ለሙስና ስጋት ተጋላጭነት እንደ ምክንያት የተቀመጠው የመነሻ ዋጋ ያልተቀመጠላቸው በርካታ ዕቃዎች መኖር፣ የቁጥጥርና የክትትል መላላት፣ የስነ ምግባር ጉድለትና በአጥፊዎች ላይ የሚወሰድ እርምጃ ከጥፋቱ ጋር ተመጣጣኝ አለመሆን የሚሉት ተጠቅሰዋል። በሁለተኛ ደረጃ በጥናቱ ሙስና ተጋላጭነት ስጋት ውስጥ ተቋሙን የከተተው በዕቃዎች ላይ መመሪያን ያላማከለ ታሪፍ መመደብ ነው። በዚህ የተጋላጭነት ስጋት ውስጥ የታየው ችግር ወደ አገር ውስጥ የገቡ ዕቃዎችን ትክክለኛ ብዛት፣ ክብደት፣ አይነትና የስሪት ሀገር መረጃዎችን ሳይጠቀሙ ቀረጥና ታክስ መጣልና በተሳሳተ ሲስተም ቁጥር መዝገብ ገቢ ማድረግ ይገኝበታል። በጥናቱ ለችግሩ መከሰት እንደ ዋነኛ ምክንያት የተነሱት የታሪፍ በየጊዜው መቀየር፣ በገቢዎች ሚኒስቴርና በገንዘብ ሚኒስቴር የቅንጅት ክፍተት መኖር እንዲሁም የስነ ምግባር ጉድለት ይገኙበታል። ኮሚሽኑ ከጥናቱ ጠቅላላ ተሳታፊዎች መካከል 50% የሚሆኑት የቃለ መጠይቅ መላሾች ነገሩኝ እንዳለው ከፍተኛ ታክስ ወይም ቀረጥ ሊጣልባቸው የሚገቡ ዕቃዎች በዝቅተኛ ምድቦች የመተመን ስራ ይከናወናል። በዚህም የተነሳ መንግስት በየቀኑ በሚሊዮኖች የሚቆጠር ገንዘብ እንደሚያጣ ተገልጿል። በውጭ ባንኮች አገባብ ላይ ስጋት እንዳደረባቸው የሀገር ውስጥ ባንኮች ኃላፊዎች ገለጹ። መንግስት የውጭ ባንኮች እንዲገቡ በፖሊሲ ደረጃ ውሳኔ ማሳለፉ ትክክል ቢሆንም ይገቡበታል ተብሎ እየተገለጸ ያለው አካሄድ ስጋት ያሳደረባቸው ስለመሆኑ የፋይናንስ ተቋማት የስራ ኃላፊዎች ገለጹ።
የኢትዮጵያ ብሔራዊ ባንክ በበኩሉ አሉ የሚባሉ ክፍተቶችን ለመድፈን የሚያስችሉ አሰራሮችን እከተላለሁ ብሏል። የኢትዮጵያ ብሔራዊ ባንክ የውጭ ባንኮች በኢትዮጵያ የፋይናንስ ዘርፍ ውስጥ እንዲገቡ መፈቀዱን አስመልክቶ ከፋይናንስ ተቋማት የስራ ኃላፊዎች ጋር ትላንት ጥቅምት 15 2015 ዓ.ም ባካሄደው ውይይት የውጭ ባንኮች እንዲገቡ የተፈቀደበት መንገድ ላይ አለ የሚሉትን ስጋቶቻቸውን የገለጹ ሲሆን መፍትሄ ያሉትንም በዝርዝር አቅርበዋል። በዕለቱ አስተያየታቸውን የሰጡ አብዛኞቹ የስራ መሪዎች የውጭ ባንኮች መግባትና መፈቀዱ አግባብ ስለመሆኑ ገልጸው አገባባቸው ግን ጥንቃቄ የተሞላበት መሆን እንደሚገባው ከማመልከታቸውም በላይ ምርጫቸው ከኢትዮጵያ ባንኮች ድርሻ ገዝተው እንዲገቡ ማድረግ መሆኑን ገልጸዋል። በመንግስት እቅድ መሰረት የውጭ ባንኮች በአራት መንገዶች እንዲገቡ የሚፈለግ ቢሆንም ብዙዎቹ የፋይናንስ ባለሙያዎች ግን አገባባቸው በ joint venture ወይም ካሉት ባንኮች ላይ አክሲዮን በመግዛት ይሁን የሚለው ሀሳብ የብዙዎች ስለመሆኑ በዕለቱ ከተሰጡ አስተያየቶች መረዳት ተችሏል። የውጭ ባንኮች እንዴት ይግቡ በሚለው ጉዳይ ላይ በመንግስት በቀረበው ዋነኛ ሀሳብ መሰረት ከቀረቡ አማራጮች ውስጥ ብዙዎቹ የደገፉት ከሀገር ውስጥ ባንኮች ላይ አክሲዮን በመግዛት ይግቡ የሚለው ቢሆንም እንዲገቡ የሚፈቀድላቸው 40% ድረስ የሚሆን ድርሻ ገዝተው መሆኑ ጥያቄ አስነስቷል። በፖሊሲው የተቀመጠው ለውጭዎቹ ተላልፏል ተብሎ ከሚጠበቀው ከ40% ውስጥ 30% የውጭ ባንኮች፣ 5% የውጭ ዜጎችና 5% በ equity መግዛት የሚል ነው። ይህ ምጣኔ ግን በጣም የበዛ ስለመሆኑ ያመለከቱት የአቢሲኒያ ባንክ ፕሬዚዳንት አቶ በቃሉ ዘለቀ 30% የውጭ ባንኮች ገዝተው ይግቡ መባሉ በባንኮች ውስጥ ወሳኝ እንዲሆኑ ያደርጋቸዋል በሚል ሞግተዋል። ሌላው በዚህ መድረክ አነጋጋሪ የሆነ ጉዳይ ብሔራዊ ባንክ የአገር ውስጥ ባንኮች በውጭ ባንኮች መግባት ችግር የሚገጥማቸው ከሆነ እንዲዋሃዱ ውሳኔ ሊያሳልፍ ይችላል ተብሎ በረቂቅ ደንቡ ላይ የተቀመጠው ሀሳብ ነው። የውጭ ባንኮች ከመግባታቸው በፊት ነው የኢትዮጵያ ባንኮች መዋሃድ ያለባቸው ወይስ ከገቡ በኋላ ነው የሚል ጥያቄ በማንሳት ሀሳባቸውን የሰጡት አቶ በቃሉ ተዋህዶ የሚባለው ጉዳይ ብዥታ የሚፈጥር መሆኑን ጠቁመዋል። የእርሻ መሬታቸውን ለጫት ምርት የሚያውሉ አርሶ አደሮች መበራከት አሳሳቢ ሆኗል። የአማራ ክልል የገንዘብ ቢሮ በጫት ምርት ላይ አዲስ የኤክሳይዝ ታክስ መጣሉን አስታውቋል። አሁን በክልሉ እንደሚታየው የጫት ንግድ የሚቀጥል ከሆነ ተጨማሪ ታክስ እንደምጥል እወቁት ብሏል። ከቅርብ ዓመታት ወዲህ የጫት ተጠቃሚዎች ቁጥር በክልሉ በመበራከቱ አርሶ አደሮች ፊታቸውን ወደዚሁ ምርት ማዞራቸው ይነገራል። የጫት ገበያውም በክልሉ መጧጧፉ ነው እየተነገረ ያለው። የአማራ ክልል የጫት ፍጆታን ለማዳፈን በሚል ወደ ገበያ በሚቀርብና በሚጓጓዝ የጫት ምርት ላይ ከ2010 ዓ.ም ጀምሮ ቀረጥ ሲጣል ቢቆይም የታሰበውን ያክል ለውጥ አላመጣም። የክልሉ የግብርና ቢሮ በክልሉ የሚገኙ የጫት እርሻዎችን በሌሎች ሰብል ምርቶች የመተካት ስራ እየተከናወነ እንደሆነ ገልጿል። በአማራ ክልል ውስጥ ከ235 ሺህ በላይ አርሶ አደሮች በየዓመቱ በ10 ሺህ ሄክታር መሬት ላይ ጫት እንደሚያመርቱና ከ68 ሺህ ኩንታል በላይ የጫት ምርት በየዓመቱ እንደሚሰበስቡ ይነገራል። በጦርነቱ ምክንያት ከጨለማ ጋር የቆዩ አካባቢዎች መብራት ሊያገኙ ነው ተባለ። ህወሓት በከፈተው ጦርነት የተጎዱ የኤሌክትሪክ መሰረተ ልማቶች የመጠገን ስራ ተጠናክሮ መቀጠሉ ሰምቷል። ከአላማጣ እስከ ቆቦ እየተከናወነ ያለው የኤሌክትሪክ መስመር ጥገና 50% መጠናቀቁን ነው የኢትዮጵያ ኤሌክትሪክ አገልግሎት ያስታወቀው። የኤሌክትሪክ መሰረተ ልማት የጥገና ስራው እየተከናወነ የሚገኘው ከአላማጣ እስከ ቆቦና ከአላማጣ እስከ ላሊበላ መሆኑም ተነግሯል። የጥገና ስራው በሁለት ምድብ ተከፍሎ እየተከናወነ መሆኑ የተገለጸ ሲሆን ከ40 እስከ 50 የሚደርሱ የዲስትሪክቱ ሰራተኞች እየተሳተፉበት እንደሚገኝና በአንድ ሳምንት ጊዜ ውስጥ ጥገናውን ለማጠናቀቅ እየተሰራ መሆኑም ታውቋል። ከዳንጎቴ ፋብሪካ የወጣ ሲሚንቶ በህገወጥ መንገድ ሲራገፍ ተደረሰበት። በኦሮሚያ ክልል ሰሜን ሸዋ ዞን ቅንብቢት ወረዳ በህጋዊ መንገድ ከዳንጎቴ ሲሚንቶ ፋብሪካ የተጫነና የተፈለገው ቦታ እንዲደርስ የታዘዘ ሲሚንቶ ምርት በድብቅ ወደ ሌላ ቦታ ለመጫን ሲራገፍ በቁጥጥር ስር መዋሉን የቅንብቢት ወረዳ ፖሊስ አስታወቀ። ከዳንጎቴ ሲሚንቶ ፋብሪካ 350 ኩንታል ጭኖ ደብረ ብርሃን ከተማ እንዲያደርስ የተጫነው ተሽከርካሪ በኦሮሚያ ሰሜን ሸዋ ዞን ቅንብቢት ወረዳ ጫካ ውስጥ ሲያራግፍ ነው በቁጥጥር ስር የዋለው። ሲሚንቶን ወደ ሌላ መኪና በመገልበጥ በህገወጥ መንገድ ሊሸጡት ነበር ነው የተባለው። በጉዳዩ ላይ የተሳተፉ ግለሰቦች የክስ መዝገባቸው ተጣርቶ በአስቸኳይ ለፍትህ አካል ለማቅረብ ዝግጅት መጠናቀቁንም የቅንብቢት ወረዳ ፖሊስ ጽሕፈት ቤት ገልጿል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።